የአገው ኽምራ ክልላዊ መንግስት ምስረታ አስተባባሪ ኮሚቴ የአገው ህዝብን የክልልነት ጥያቄ አስመልክቶ ከአስተባባሪ ኮሚቴው የተሰጠ መግለጫ። የአገው ህዝብ በጥቅሉ በምስራቅ አፍሪካ ረጅም ታሪክ ውስጥ በሀገረ መንግስት ግንባታ፣ በግብርና ስራ፣ በስነ ህንፃ፣ በእድሜ ጠገብ በዓላትና በጋለ የሀገር ፍቅር አርበኝነት የማይተካ ሚና የተጫወተ ህዝብ ነው። በዚህም ምክንያት ይህ ህዝብ በታሪክ ተመራማሪዎች በስልጡንነትና በፈጠራ ችሎታ በአፍሪካ አቻ ያልተገኘለት ህዝብ ተብሎ ተጠቅሷል። ይሁን እንጂ የአገው ህዝብ ላለፉት 750 ዓመታት የተጋረጡበት ተፈጥሯዊና ሰው ሰራሽ ችግሮች ምክንያት በቁጥር፣ በወሰን፣ ግዛትና በማንነት እየተመናመነ ሂዶ በአሁኑ ሰዓት በህልውና አደጋ ላይ ይገኛል። ከዛጉዌ ውድቀት ጀምሮ የአገው ህዝብ ለአግላይ ትርክት፣ ለፖለቲካ መገለልና ለማንነት ጥቃት እየተጋለጠ ሲመጣ ደግሞ ቀጠናው ለምዕተ ዓመታት የጦር አውድማ ሆኖ እንዲቆይ አድርጎታል። ከነዚህ ነባር ችግሮች በከፋ ሁኔታ ባለፉት 30ና 40 ዓመታት የታዩት መዋቅራዊ በደሎች የአገውን ህዝብ ከፍተኛ አደጋ ጥለውታል። በደሎቹ ከጊዜ ወደ ጊዜ እየተባባሱ የመጡበት ይህ ህዝብ የደርግ ስርዓትን ለመገርሰስ ከፍተኛ ዋጋ የከፈለ ቢሆንም በባሰ ሁኔታ ለህልውና አደጋ የተጋለጠው ከደርግ ቀጥሎ በመጣው የኢህአዴግ ዘመነ መንግስት ነበር። በዚህ ዘመን የአገው ህዝብ በሁሉም የልማት መለኪያዎች ወደ ኋላ እንዲቀር የተደረገ ከመሆኑም ባሻገር ከ1980ዎቹ ጀምሮ ያነሳ የነበራቸው ራስን በራስ የማስተዳደር ጥያቄዎችም እስከ ሞት ድረስ ሲያስቀጡት ቆይተዋል። በመሆኑም ህዝባችን እነዚህ ውስብስብና ዘርፈ ብዙ ችግሮችን መፍታት የሚቻለው በራስ አቅም ወይም ራስን በራስ በማስተዳደር ብቻ እንደሆነ በመገንዘብ ይህን ጥያቄ ከግብ ለማድረስ በይፋ መታገል ላይ ይገኛል። በጥቅሉ የአገው ህዝብ የክልልነት ጥያቄ የአገው ህዝብን መሰረታዊ ችግሮች ለመፍታት ያለመ ሲሆን በዋናነት የሚከተሉትን ችግሮች ለመፍታት መሰረት በማበጀት ላይ ያጠነጥናል። አንደኛ፣ ህልውናን ለማስቀጠል። የብሔረሰብ አስተዳደር ዞኖች የተመሰረቱት ህዝቦች ቋንቋቸውን፣ ባህላቸውን፣ ታሪካቸውንና ማንነታቸውን እንዲጠብቁ፣ እንዲያሳድጉና በቋንቋቸው እንዲገለገሉ ለማስቻል እንደሆነ የሚታወቅ ቢሆንም የአገው ህዝብ ነባራዊ ሁኔታ ግን ይህን አያሳይም። በአሁኑ ሰዓት የአገው ባህል እየደበዘዘና እየተበረዘ፣ ታሪኩ እየተቀበረና እየተዘረፈ፣ ቋንቋው ሽፋኑን እየቀነሰና እየጠፋ፣ በአጠቃላይ ማንነቱ እየተዳከመ እንዲመጣ ተገዷል። አሁን ያለው ሁኔታ ሳይቀር ከቀጠለ የአገው ህዝብ ታሪክ ብቻ ሆኖ ሊቀር የሚችልበት እድሉ ሰፊ ነው። ታሪካዊው የአገው ህዝብ ይህንን የህልውና አደጋ መግታትና በምትኩ ማንሰራራት የሚችለው ራሱን በራሱ ማስተዳደር ሲችል ብቻ መሆኑን መገንዘብ ከጀመረ ውሎ አድሯል። በተለይ ጽንፈኛ ብሔርተኝነትና አግላይ አስተሳሰቦች ባደጉ ቁጥር ችግሩ አንገብጋቢ እየሆነ መምጣቱን በሚገባ ይረዳል። ለዚህም ነው የራስን አስተዳደር ጥያቄ ማንሳት በጽንፈኛ ኃይሎች በኩል ከፍተኛ ዋጋ የሚያስከፍል ቢሆንም ሊያመጣ የሚችለውን መፍትሄ ብቻ በማሰብ ህዝባችን በጽናት ለዛሬው ቀን የበቃው። ሁለተኛ፣ ህገ መንግስታዊ ስልጣን ለመጋራት። የአገው ህዝብ ያለበት ነባራዊ የአወቃቀር ችግር ከፈጠረው ጫና የተነሳ በሰሜኑ ቀጠናም ሆነ በጥቅሉ ብዙ ዋጋ በከፈለላት ኢትዮጵያ ጉዳዮች ላይ ያለው ፖለቲካዊ ተሳትፎ በጣም ዝቅተኛ ነው። ይህ የፖለቲካ ውክልና ማጣት ደግሞ ለዘመናት የተከሰቱት ችግሮች ስር እየሰደዱ እንዲሄዱ ብቻ ሳይሆን አዳዲስ ችግሮችን በየጊዜው እንዲወሰዱ አድርጓል። በእነዚህ ችግሮች ዙሪያ የሚያነሳቸው ጥያቄዎችም ሰሚ እንዳያገኙ እያደረገ ይገኛል። ይህ ደግሞ መሬት ላይ ያለው የአገው ህዝብ ልማትን ጨምሮ በሁሉም መለኪያዎች የተገለለ ማህበረሰብ እንዲሆን አስገዳጅ ሁኔታ ፈጥሯል። የአገው ህዝብ የራሱን ክልል መመስረቱ በቀዳሚነት ከጥገኝነት ፖለቲካ እንዲወጣ በማድረግ በሁለንተናዊ መብቶቹና ፍላጎቶቹ ላይ የራሱን ውሳኔ እንዲተገብር ይረዳዋል። መልክዓ ምድራዊ አቀማመጡና ችግሮቹ በአይነትም ሆነ በመጠን ከሌሎች የትግራይና የአማራ ክልል አካባቢዎች የተለያዩ በመሆናቸው አካባቢውን የመሰለ መፍትሄ ለማበጀት የሚያስችል የፖለቲካ ምህዳርም ይፈጥርለታል። ለተጎሳቆለው ማህበረሰብም የተሳለጠና ውጤታማ አገልግሎት ለመስጠት እድል ይፈጥርለታል። ከዚህ አልፎ በሀገራዊ የፖለቲካ ተሳትፎ የሚገባውን ውክልና በማግኘት የራሱን በጎ ብሔራዊ ሚና እንዲጫወት ያስችለዋል። ሶስተኛ፣ የራስ አቅምን መሰረት ያደረገ ኢኮኖሚያዊና ማህበራዊ ልማት ለማምጣት። በግልጽ እንደሚታወቀው ህዝባችን የሚገኝበት የተከዜ ኮሪደር አካባቢ የሀገራችን የድህነትና የኋላ ቀርነት ምሳሌ ሆኖ መገለጽ ከጀመረ ውሎ አድሯል።
በተጨባጭም ይህ አካባቢ በሀገር አቀፍ ደረጃ ከፍተኛ የትምህርት ሽፋን ጥራት ጉድለት ያለበት፣ ለቁጥር የዳስ ክፍሎች የሚገኙበት፣ ከፍተኛ የትምህርት ተቋማት ምንም ያልተዳረሰበት፣ ዛሬም ድረስ ህጻናት በሚድኑ በሽታዎች በጅምላ የሚያልቁበት፣ እናቶች በወሊድ ምክንያት በብዛት የሚሞቱበት፣ አካባቢው በተፈጥሮ ሀብት የበለጸገ ሆኖ ሳለ ትምህርት በመነፈጉ ብቻ ዳቦ ላይ ቆሞ የሚራብበት አጋጣሚ ነው። እነዚህ ውስብስብ ችግሮች መፍትሄ የሚገኝላቸው መስለው ቢታዩም መዋቅራዊ ችግሮች የፈጠራቸው ድክመቶች በመሆናቸው መፍትሄውም መዋቅራዊ መሆኑ እሙን ነው። እርሱም የአገው ህዝብ መልክዓ ምድሩን፣ መገለጫ ችግሮቹንና ልዩ ጸጋዎቹን መሰረት ያደረገ ፖሊሲና ስትራቴጂ ማበጀት ብቻ ነው። ይህ የመፍትሄ አቅጣጫ ሊሰምር የሚችለው ደግሞ ይህ ኩታ ገጠም በሆነ ቀጠና ውስጥ የሚኖርና ልዩ የለውጥ ፍላጎት ያለው ህዝብ በፌዴሬሽን ደረጃ ራሱን በራሱ ማስተዳደር የቻለ እንደሆነ ነው። ከዚህ አንጻር የክልል ጥያቄው የማህበረሰባችን ችግሮች ሁሉ በመሰረታዊነት ሊቀረፉ የሚችሉበት ብቸኛ ድልድይ ነው ማለት ይቻላል። አራተኛ፣ ዘላቂ ሰላምና መረጋጋትን ለማስፈን። ከታሪክ መገንዘብ እንደሚቻለው የሀገራችን ኢትዮጵያ አብዛኛዎቹ የግጭት ችግሮች የሚከሰቱት በሰሜኑ የሀገሪቱ ክፍል ነው። እነዚህ ችግሮች በቀድሞ ዘመን ከስልጣን የበላይነት ጋር የተያያዙ የነበሩ ቢሆንም ከቅርብ ጊዜ ወዲህ ግን የማንነት፣ የወሰንና የብሔር ግጭቶች ወደ መሆን በማደግ ላይ ይገኛሉ። እነዚህ ግጭቶች ደግሞ የአገው ህዝብን የዘለሉበት አጋጣሚ አይታወቅም። ነገር ግን ይህ ህዝብ ራሱን በራሱ ማስተዳደር ቢችል የችግሩ አካል አሊያም ተጠቂ በመሆን ፈንታ ለዘላቂ ቀጠናዊ ሰላም አይነተኛ ሚና ሊጫወት የሚችልበት እድሉ በጣም ሰፊ ነው። በመጀመሪያ ደረጃ የአገው ህዝብ በሁለቱም የሰሜን ኢትዮጵያ ሰፊ ህዝቦች መካከል የሚኖርና በእርግጥም አገናኝ የሆነ ህዝብ ነው። ከታሪካዊ ሀቅ አንጻርም ሁለቱን ወንድም ህዝቦች የአብራኩ ክፋይ አድርጎ የሚመለከት ወዳጅ ህዝብ ነው። ለዚህ ደግሞ በቅርቡ የተከሰተውን የሰሜን ኢትዮጵያ ጦርነት ከመጀመሩ በፊት የአገው ህዝብ የነበረውን የሰላም ጥረት መለስ ብሎ መቃኘት ብቻ በቂ ነው። ይህ አብነታዊ ጥረት የአገው ህዝብ የፖለቲካ ውክልናና የራስ አስተዳደር የሌለው በመሆኑ ከዳር ሳይደርስ የቀረ ቢሆንም በሚና ደረጃ ግን ይህ ህዝብ ለቀጠናው መረጋጋት አብይ ሚና ሊጫወት እንደሚችል ከወዲሁ መመልከት ይቻላል። በሁለተኛ ደረጃ የአገው ህዝብ ወደፊት ከሚመሰርተው ብሔራዊ አስተዳደር በተፈጥሮ አቃፊና መድብለ ባህላዊ የመሆን እድሉ ሰፊ መሆኑ ለቀጠናው ሰላም የራሱን አስተዋጽኦ ያበረክታል ብለን እናምናለን። እንደሚታወቀው የአገው ህዝብ በቀጠናው የነበረውን የበላይነት በታሪክ ሂደት አጥቶ የሁለቱ ክልሎች ማሟያ ቢሆንም ዛሬም ድረስ ማንነቱን እንደያዘ አገውኛ፣ ትግርኛና አማርኛ ቋንቋዎቹን የሚናገር ህዝብ ነው። ይህ ነባራዊ እውነታም የአገው ህዝብ የትኛውንም ህዝብ በቋንቋው የማግለል ስነልቦናዊ ውቅር የሌለው አቃፊ ህዝብ መሆኑ አይነተኛ ማሳያ ነው። በተጨባጭም በዛጉዌ ዘመን የመራው ስርዓት ለመላው ዓለም አብዮታዊነት ያለው መድብለ ባህላዊ ስርዓት ነበር። ይህ እሳቤ ደግሞ በወደፊቱ ክልል የሚኖሩ ህዝቦች ማንነታቸው ተከብሮ እንዲቀጥል ከማስቻሉም በላይ ለሰሜኑ ቀጠናም ሆነ ለመላው ኢትዮጵያ በጎ ናሙና እንደሚያደርገው ከወዲሁ መመልከት ይቻላል። ማጠቃለያ፣ የአገው ህዝብ እነዚህ ከላይ የተጠቀሱት ችግሮች አሁን ባለው መዋቅር የሚፈቱ ሳይሆን መዋቅራዊ ለውጥ የሚሹ መሆናቸውን በመገንዘብ በክልል ደረጃ እንዲዋቀር ከ85 ሺህ በላይ የድጋፍ ፊርማ በማሰባሰብ ለብሔረሰብ ምክር ቤቱ፣ ለፌዴሬሽን ምክር ቤትና ለሌሎች የሚመለከታቸው አካላት በትናንትናው ዕለት አስገብቷል። በመሆኑም አንደኛ፣ የኢፌዴሪ መንግስት የአገው ህዝብ ያቀረበው ህገ መንግስታዊ የክልልነት ጥያቄ የህልውና፣ የልማት፣ የተገቢ ፖለቲካዊ ውክልናና የዘላቂ ሰላም ጉዳይ ከመሆኑም ባሻገር ሀገራዊ ፋይዳ ያለው መሆኑን በመገንዘብ የሀገሪቱ ህግ በሚፈቅደው አሰራር መሰረት አፋጣኝ ምላሽ ይሰጠን ዘንድ በአክብሮት እንጠይቃለን። ሁለተኛ፣ በአገው ህዝብ ዙሪያ የምትሰሩ ሁሉም የፖለቲካ ድርጅቶችና ሲቪክ ማህበራት የህዝባችን ጥያቄ ምላሽ እስኪያገኝ ድረስ እርስ በርስ በመናበብና ህገ መንግስታዊ አካሄድን ብቻ በመከተል ትግላችሁን በጽናት ትቀጥሉ ዘንድ በአክብሮት እንጠይቃለን። ሶስተኛ፣ መላው የኢትዮጵያ ብሔር ብሔረሰቦች ወንድም የሆነው የአገው ህዝብ እየታገለለት ያለውን ፍትሐዊ ትግል በአንክሮ በመከታተል የበኩላችሁን አስተዋጽኦ ታበረክቱ ዘንድ በወንድማዊ አክብሮት እንጠይቃለን። አራተኛ፣ በኢትዮጵያ ውስጥ የምትገኙ ሀገር አቀፍ የህዝብ ተቋማት ሁሉ የክልል ጥያቄው ህዝባችን ለዘመናት ሲጋፈጣቸው ከኖሩት ችግሮች ለመላቀቅ መሰረት የሚበጅበት አይነተኛ መንገድ መሆኑን በመገንዘብ የበኩላችሁን በጎ ሚና ትጫወቱ ዘንድ በአክብሮት እንጠይቃለን። አምስተኛ፣ በግንዛቤ እጥረትና ነባራዊ ሁኔታዎችን ባለመገንዘብ የአገው ህዝብን የራስ አስተዳደር ጥያቄ በጥርጣሬ ወይም ባሉታዊ መንገድ የምትመለከቱ ወገኖቻችን ሁሉ ይህ ህዝብ ሌሎች ህዝቦችን ከመውደድና እኩል ተጠቃሚ ከመሆን ውጪ ሌላ ምንም አይነት እሳቤ እንደሌለው ትገነዘቡ ዘንድ እንወዳለን። በዚህ አጋጣሚ ለበለጠ ማብራሪያም ኮሚቴው ምንጊዜም ዝግጁ መሆኑን ማስታወስ እንወዳለን። በመጨረሻም ህዝባዊ ኮሚቴው የክልልነት ጥያቄው እየገፋ መምጣቱን ተከትሎ ከተመሰረተ አንድ ዓመት ሊሞላው ጥቂት ወራት ቀርተውታል። በዚህ አጭር ጊዜ ውስጥ ከሁሉም አቅጣጫ የሚመጣበትን ፈተና በመቋቋም ህዝባዊ ጥያቄውን በሰነድና በህዝባዊ ፊርማ አስደግፎ ለማቅረብ ችሏል። ይህን ከግብ ለማድረስ ደግሞ በርካታ ባለድርሻ አካላት የየበኩላቸውን አዎንታዊ ሚና ተጫውተዋል። ከነዚህ ውስጥ የጥያቄው ባለቤት የሆነው የዋግ ህምራና አጎራባች አካባቢ ህዝብ ትልቁን ድርሻ ይወስዳል። ቀጥሎም ከዞን ውጪ በመላው ሀገሪቱና ከሀገር ውጪ የሚኖሩ የአገው ተወላጆች የራሳቸውን የማይተካ ሚና ተጫውተዋል። በጥቅሉም ጥያቄው የአገው ህዝብ አስደናቂ ሊባል በሚችል ሁኔታ በየዘርፉ የተሳተፈበት ነው ማለት ይቻላል። በዚህ አጋጣሚ ኮሚቴው መላው የአገው ህዝብ ጥያቄው ከዳር እስኪደርስ ድረስ ትግሉን በዲሞክራሲያዊ መንገድና በጽናት እንደሚቀጥል ለሰፊው የኢትዮጵያ ዴሞክራት ህዝብ ማስታወስ ይወዳል። የአገው ክልላዊ መንግስት ምስረታ አስተባባሪ ኮሚቴ፣ ሰኔ 22 2016 ዓ.ም፣ አዲስ አበባ።